እኛ ጴንጤዎች ለገብርኤል ለምን አንሰግድም?
ቅዱስ ገብርኤል ላይ አፍ መክፈት አይቻልም።
ሐምሌ 19 ቀን ምን የምታስታውሰው?
ገብርኤል መዘከር ጀመርኩ። እናቴ መዘከር አለብሽ በቃ።
ሰበር በሆነ መረጃ ተመልሼ መጣሁኝ። በቅድሚያ ሁላችሁም ኦርቶዶክሲያን በሙሉ እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። በተለያዩ ቦታዎች እንግዲህ የቅዱስ ገብርኤል በዓል በጣም በሚገርም ሁኔታ እየተከበሩ ነው የሚገኙት። ለስቲ አዲስ የሆናችሁ እኔ አማኑኤል መኮንን እባላለሁ። ቀጥታ ወደ ድማሙ ልውሰዳችሁ።
ቅዱስ ገብርኤልን ለሚወደው እኔስ ገብርኤልን ወደዋለሁ፣ እኔስ መልአኩን ወደዋለሁ፣ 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 መልአኩን እለዋለሁ፣ አብሳሪውም እለዋለሁ፣ የግቢውም እለዋለሁ፣ የቁልቢው እለዋለሁ፣ ፈጥኖ ደራሽ እለዋለሁ፣ እኔስ መልአኩን ወደዋለሁ።
እንኳን ለቁልቢው በዓል በሰላም መጣችሁ። እንኳን አደረሳችሁ፣ እንኳን አደረሰን። የድሬዳዋ ጣፋጭ ምግብ እባክሽን ሙሸበክ ይባላል። ሙሸበክ በዚህ እማክያ በደንብ እየበላሽ እቺ የድሬዳዋ ጣፋጭ ምግብ ናት። ሙሸበክ ትባላለች። የድሬዳዋ ጣፋጭ ምግብ ናት። ድሬዳዋ በጣፋጭ በዚህ ምግብ ትታወቃለች። እባካችሁን እየበላን እውነት ነው። ሙሸበክ ትባላለች።
እንኳን ደህና መጣልን፣ እንኳን አደረሰ። ያው ጣፋጭ ምናምን ብሉ እስቲ። አዎ። ውሃ ያዙ። ና thank you። ኑ እንኳን ደህና መጣሽ። ብሉ እስቲ፣ አሪፍ ነገር የድሬዳዋ እንትን ነው፣ ጣፋጭ ምግቦች ናቸው።
ለቁልቢው ገብርኤል ነግሬው ነበረ። የቁልቢው ገብርኤል ሁንልኝ ጉልበቴ፣ ከመንገዴ እንዳልቀር ጎትቶኝ ጠላቴ። ለቁልቢው ገብርኤል ነግሬው ነበረ። የቁልቢው ገብርኤል ሁንልኝ ጉልበቴ፣ ከመንገዴ እንዳልቀር ጎትቶኝ ጠላቴ። በባውንታ
ከእሳት ያወጣል ከነደደው ቅዱስ ገብርኤል ለወደደው ይባላል። ከሚነድ እሳት የሚያወጣ ማን ነው? የአንበሳን አፍ የሚዘጋው ማን ነው? የፈላውን ውሃ የሚያቀዘቅዘው ማን ነው? አታውቁትም ገብርኤልን? አልደረሰላችሁም? ገብርኤል አመስግኑታ በደንብ አድርጋችሁ።
እንግዲህ በቁልቢ በአዋሳ ውስጥም አዲስ አበባ ውስጥ ራሱ በጣም በሚገርም ሁኔታ እንግዲህ የዚህ የገናናው መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል በጣም እየተከበረ ነው የሚገኘውና መንገድ ተዘጋግቷል። በጣም የሚያስገርሙ ነገሮች ተፈጥረዋል። እስቲ አንድ ተወዳጅ አርቲስት ቅዱስ ገብርኤል በሕይወቷ ውስጥ ያደረገላትን ነገር ተናግራለች። ከአንደበቷ ላስደምጣችሁ።
ገብርኤል መዘከር ጀመርኩ። እናቴ መዘከር አለብሽ በቃ ጠባቂ መላእክትሽ እሱ ነው ብላኝ።
ከበእምነት ጋር 19 ቁጥር ልዩ ቁርኝት አለው ይባላል። ለምን?
የተወለድኩት በ19 ነው። በህይወቴ በጣም ትልልቆቹ ነገሮች የመጡት የተደረጉት በ19። ለምሳሌ ከትዳሬ ብጀምርልህ ሶደሬ ያገኘሁት
በ19 እንዳትይ።
ሐምሌ 19።
እውነት?
በጣም ይገርም።
ከዛ ሌሎች 19ኞች ካሉ ንገሪኝ።
ሌላ 19 ሰርጋችን በ19 ነው።
በ19።
ስራ ለምሳሌ ስራ ሶሚክ የጠራኝ በ19 ነው። ቀረጻ የጀመርነው በ19 ነው።
እንዴ!
በጣም ሌላም ሊኖር ይችላል። ብዙ ነገር በህይወት የተደረገ ትልቅ ነገር ሁሉ በ19 ነው እና ገብርኤል መዘከር ጀመርኩ። እናቴ መዘከር አለብሽ በቃ ጠባቂ መላእክትሽ እሱ ነው ብላኝ መዘከር ጀመርኩ እና በ19 መውልድ መስሎኝ ጠብቄ ነበር፣ አልሆነም።
ቀጣዩ በ19 ሊሆን ይችላል ከእግዚአብሔር ጋር።
እንግዲህ የቅዱስ ገብርኤል ወዳጆች የሆናችሁ መልአኩ ያደረገላችሁን ተአምር ስዕለት ካላችሁም እንግዲህ የተደረገላችሁን ነገር ምስክርነት comment ላይ ያስቀምጡልን፣ የምናነበው ነው የሚሆነው። እንግዲህ ፕሮቴስታንቶች በዚህ በበዓሉ ክብረ በዓል በጣም እየተናደዱ እንደሆነ እየተመለከትን ነው። እስቲ አንድ ቪዲዮ ላስመልክታችሁ።
እኛ ጴንጤዎች ለገብርኤል ለምን አንሰግድም?
ቆዩኝማ፣ ወደዚህ ልጅ ከመመለሳችን በፊት ዛሬ በቅዱስ ገብርኤል ስም ሚዲያውን ሁሉ እናጥለቀልቃለን። Comment ላይ የገባችሁ የአባታችን የአብሳሪውን የቅዱስ ገብርኤልን ስም ደጋግማችሁ ደጋግማችሁ ገብርኤል ገብርኤል ቅዱስ ገብርኤል አብሳሪው ገብርኤል እያላችሁ አጥለቅልቁልኝ። 19 ጊዜ copy link ማድረግ፣ repost ማድረግና ቪዲዮውን like ማድረግ ደግሞ በፍጹም እንዳትረሱ። እስኪ ይህ ልጅ ያለውን አንዴ ሰምተን እንመለስ።
ሲጀመር ስግደት ላይ የሚሰገድለት አካል መገኘት አለበት። እግዚአብሔር በሁሉ ቦታ መገኘት የሚችል አምላክ ስለሆነ ስንሰግድለት አምልኳችንና መስዋዕታችንን ሊቀበል በእኛ ዘንድ ይገኛል። ቆይ ልጠይቃችሁ፣ እናንተ ለገብርኤል ስትሰግዱ ገብርኤል ሐዋሳ ገብርኤል ነው ያለው፣ አዲስ አበባ ገብርኤል ነው ያለው፣ የት አግኝታችሁ ነው እየሰገዳችሁለት ያለው? በሁሉ ቦታ መገኘት የማይችል የእግዚአብሔር ፍጡር ነው ገብርኤል። እኛ ጴንጤዎች ለገብርኤል ለምን አንሰግድም?
እኛ ጴንጤዎች ለገብርኤል የማንሰግድበት ምክንያት ላልከው ምክንያቱን ልንገርህ። መጽሐፍ ቅዱስን ስለማታነቡ ብታነቡም ደግሞ ስለማትረዱት ነው ለቅዱስ ገብርኤልና ለቅዱሳን መላእክት የማትሰግዱት። መጽሐፍ ቅዱስ ብታነብ ኑሮማ በዮሐንስ ራእይ ምዕራፍ 18 ከቁጥር 1 ላይ ሌላም መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር ሁሉ በራች ያለውን ቃል አትዘነጋውም ነበር። አንድ መልአክ ብቻ ምድርን ማብራት እንደሚችል መጽሐፍ ቅዱስ ይነግረናል። ለቅዱስ ገብርኤል፣ ለቅዱሳን መላእክት፣ ለቅዱሳን ጻድቃንና ሰማዕታት እንዲሁም ለእናታችን ለቅድስት ድንግል ማርያም የክብርና የጸጋ ስግደት እንሰግዳለን። መልካም በዓል ይሁንላችሁ። መልአኩ ቅዱስ ገብርኤል ቤታችሁን በበረከት ይሙላላችሁ።
ቅዱስ ገብርኤል ከሌሎቹ ቅዱሳን መላእክት ለየት የሚያደርጉት ብዙ ነገሮች አሉ። ከሊቃነ መላእክቱንም ጨምሮ ማለት ነው።
ለምሳሌ ቅዱስ ገብርኤል ያን ጊዜ በዓለመ መላእክት ዲያብሎስ በካደ ጊዜ ማለት ነው፣ መላእክትን በሙሉ ተገልጾ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እግዚአብሔር አለ እስኪገለጥልን፣ ክብሩን እስኪገልጥልን ድረስ በያለንበት እንቁም። ቆሙ አይደለም ያለው፣ በጣም የሚገርም ነው። እንቁም ነው። እሱ ጸንቶ እንጽና ሲላቸው እናነባለን። ሁላችንም እንደምናውቀው እግዚአብሔር መላእክትን ፈጥሮ ተሰወራቸው። አእምሮ አላችሁ፣ ማሰብ ማገናዘብ ትችላላችሁ፣ ፈልጋችሁ አግኙኝ ሲላቸው ከፈጠራቸው በኋላ ተሰወራቸው ይላል። ከዛ በኋላ መላእክት መጠራጠር ጀመሩ፣ መጠየቅ ጀመሩ። ማን የፈጠረን? ከየት ነው የመጣ ነው? ማንን እኛ ማለት ጀመሩ፣ በተሰጣቸው አእምሮ ማለት ነው። ያን ጊዜ ሳጥናኤል ቅሩበ እግዚአብሔር ነው፣ አሐዜ መንጦላዕት ነው፣ ለመንበሩ ቅርብ እሱ ነው። ወደ ታች ሲመለከት መላእክት እየተጨነቁ አያቸው፣ ማን የፈጠረን ሲሉ። ወደ ላይ ሲመለከት መንበሩ ባዶ ሆኖ ታየው ይላል። ያን ጊዜ እኔ ነኝ የፈጠርኳቸው አለ። ይሄን ነው ቅዱስ ገብርኤል የለም እሱ አይደለም የፈጠረን እግዚአብሔር አለ፣ የፈጠረንን እግዚአብሔርን እስከምናውቅ ድረስ ባላችሁበት ጸንታችሁ ቁሙ አላቸው። ስለዚህ አጽናኛችን ነው ቅዱስ ገብርኤል ማለት ነው። ይሄ ፍርሃት፣ ድንጋጤ፣ ጥርጣሬ በገባን ጊዜ የቱን ልወስን ብለን ግራ በገባን ሰዓት ወደ ቅዱስ ገብርኤል ብንሄድ ያጽናናናል፣ ያበረታናል ማለት ነው። ቅዱስ ገብርኤል ሁለተኛ መልአከ መበስር፣ ቅድም እንደነገርኳችሁ ማለት ነው። መልአከ መበስር ይባላል። መልአከ መበስር ብስራታዊ መልአክ ተብሎ ይጠራል። አብሳሪ መልአክ ተብሎ ይጠራል። ለዚህ ነው ዘመደ ብዙ የሆነው ቅዱስ ገብርኤል ብዙ ወዳጆች አሉት፣ የምስራችን የሚጠላ ስለሌለ ማለት ነው። ሌሎቹ መላእክት ያበስራሉ፣ በተለየ መልኩ ግን ተገልጦ ያየነው እሱን ስለሆነ ማለት ነው። በ5500 ዘመን ዓመተ ፍዳ ዓመተ ኩነኔ ባበቃበት ጊዜ ማለት ነው ወደ እመቤታችን ወደ ቅድስት ድንግል ማርያም ተልኮ የድህነት ብስራትን ለመጀመሪያ ጊዜ የነገረን ቅዱስ ገብርኤል ነው። ቅዱስ ገብርኤል የመጋቤ ሐዲስም የሚባለው ለዚህ ነው። የሐዲስ ኪዳንን የመሰራች ከዚህ በላይ ምንም ስለሌለ ማለት ነው። የሐዲስ ኪዳን ከፋች የሆነውን የተስፋውን ቃል የነገረን እሱ ስለሆነ ከዚህ የተነሳ መልአከ መበስር የደስታ ወይም ደግሞ የብስራት መልአክ ብለን እንጠራዋለን። በነገራችን ላይ ቅዱስ ገብርኤል በሐዲስ ኪዳን ከእመቤታችን ከቅድስት ድንግል ማርያም ጋር የተነጋገረውን ቃል እሷም መልአኩ ቅዱስ ገብርኤልን ያናገረችውን ወስደው ሊቃውንቱ የሐዲስ ኪዳን እውነተኛ ሰባኪ ምሳሌ ቅዱስ ገብርኤል ነው። የሐዲስ ኪዳን ሰባኪያን ቅዱስ ገብርኤልን ነው መምሰል ያለባቸው፣ አርአያቸው እሱ ነው ይላሉ። የሐዲስ ኪዳን ምዕመናን ደግሞ እመቤታችንን መምሰል አለባቸው፣ አርአያቸው እሷ ነች። ምን ማለት ነው? ሲነጋገሩ የተላከውን ቅዱስ ገብርኤል የተላከውን ነው የሚናገረው። አንድ ሰባኪም የተላከውን ተልእኮ ነው የሚናገረው፣ የራሱን አይደለም። የተላከውን ሲናገር ግን እመቤታችን አልቀበልም አለችው። አንድ ሰባኪም የተላከውን ሲናገር ምዕመናን ላይረዱት ይችላሉ። ስለዚህ ምን ብሎ ነው መናገር ያለበት? ልክ እንደ ቅዱስ ገብርኤል እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ማለት አለበት እንጂ ይሆናል፣ ይመስለኛል፣ ሊሆን ይችላል፣ ማን ያውቃል እያለ መስበክ የለበትም ሰባኪ ይላሉ። የአዲስ ኪዳን ሰባኪያን አርአያ መንሳት ያለባቸው ከቅዱስ ገብርኤል ነው ይላሉ። የአዲስ ኪዳን ምዕመናን የአዲስ ኪዳን ሰባኪያን ሲሰብኳቸው ደግሞ እንደመቤታችን ይሁንልኝ እንደ ቃል ይደረግልኝ ነው ማለት ያለባቸው እንጂ ይሆናል ብለው ነው እስኪ ሞክረዋለሁ፣ ይደረጋል ብለው ነው መምሬ፣ እኔ እንኳን እንጃ አይሆንልኝም ምናምን እያልን እየተጠራጠረን መስማት የለብንም ይላል።
ቅዱስ ገብርኤል ላይ አፍ መክፈት አይቻልም፣ አይቻልም። በእውነት አይቻልም። በእውነት ነው ብላችሁ በጭራሽ አይቻልም። እንደው ቸርነቱ የእግዚአብሔር ቸርነት ካልከለከለው በስተቀር በፍጹም እኔ ለቅዱስ ገብርኤል ጥብቅና አልቆምም።
ሐምሌ 19 የቅዱስ ገብርኤል ዓመታዊ ክብረ በዓል ለምን ይከበራል? አንድ አላዊ ንጉሥ ለጣዖት ስገዱ ለእግዚአብሔር ግን አትስገዱ በሚልበት ዘመን ለእግዚአብሔር እንሰግዳለን ለጣዖት አንሰግድም የሚሉ ሃይማኖታቸው የቀና አንድ እናትና ልጅ ተገኙ። እነዚህም እናትና ልጅ ቅድስት ኢየሉጣና ቅዱስ ቂርቆስ ይባላሉ። ላቆምከው ለጣዖት ምስል አንሰግድም፣ ይልቁንስ ለእግዚአብሔር እንሰግዳለን አሉት። በዚህ ሰዓትም ያ አላዊ መኮንን ተናዶ ተበሳጭቶ ወደሚንበለበል እቶነ እሳት አስገቧቸው፣ ጨምሯቸው ብሎ አዘዘ። በዚህ ሰዓትም ቅድስት ኢየሉጣ የሃይማኖት ትጥቋ ቢላላባት ቅዱስ ቂርቆስ ይቤላ ሕፃን ለእሙ ኢትፍርሂ እም ነበልባለ እሳት፣ የሚንበለበለውን እሳት አትፍሪው። ይህ የሚንበለበለው እሳት ዘበምድር እንጂ ዘበሰማያት አይደለም። በሰማያት የሕይወት አክሊል ይጠብቀናል እንጂ የሚንበለበል እሳት አይጠብቀንም፣ አትፍሪ እያለ እናቱን ያጸናት ጀመረ። በዚህ ሰዓትም ወደ እግዚአብሔር ጸልዮ እናቱን እንዲያጸናለት ለመነ። በዚህ ሰዓትም እግዚአብሔር ኢየሉጣን አጽንቷት ወደሚንበለበለው እሳት ጨመሯቸው። በዚህ ሰዓትም የአርባቡ አለቃ የራማው ልዑል ቅዱስ ገብርኤል በዛ በእቶን እሳት ላይ ተገኝቶ የሞቀው እንዲቀዘቅዝ የተንበለበለው እንዲበርድ አደረገላቸው።
የእግዚአብሔርም ክብር በዛ እቶን ሰዓት ላይ ተገለጠ። ቅዱስ ገብርኤልንም አመሰገኑት፣ አከበሩት። ዓመታዊ የቅዱስ ገብርኤልን ክብረ በዓል በማሕሌት በቅዳሴ እንድናከብር እግዚአብሔር አምላክ ይፍቀድልን። ወስብሐት ለእግዚአብሔር።
እንግዲህ በድጋሚ እንኳን አደረሳችሁ እያልኩኝ እንግዲህ በጣም በሚገርም ሁኔታ የቅዱስ ገብርኤል በዓል እየተከበረ ነው የሚገኘው። መጨረሻ ላይ በእኔ በህይወቴ ውስጥ ቅዱስ ገብርኤል ያደረገልኝ ታምር የምነግራችሁ ነው የሚሆነው። ዛሬ ሐምሌ 19 ለምንድን ነው በዚህ መልኩ የምናከብረው? ቅድስት ኢየሉጣንና ቅዱስ ቂርቆስን እንግዲህ ከእሳት እንዲሁም ከሚፍለቀለቅ ውሃ ውስጥ ያዳነበት ቀን ነው መልአኩ። ከኔ ይልቅ አንደበት እንግዲህ መምህራችን አባ ገብረ ኪዳን ለምን እንደሚከበር ተናግረዋል። ከአንደበታችሁ ላስደምጣችሁ ሀሳብ ሰጥተን እንጨርሳለን።
ሐምሌ 19 ቀን ምንድን ነው የምታስታውሱት? ማን ነው የምታስታውሱት? ቅዱስ ቂርቆስና ቅድስት ኢየሉጣ። ቅድስት ኢየሉጣ ምንድን ነበር የሆነው የደረሰባት ነገር? በርሜሉ ሲፈላ ምን አለ? በጣም ደነገጠች። ሕፃኑ ቅዱስ ቂርቆስ ምንድን ነው ያደረገ? ምን ብሎ ነው የጸለየላት? የመንግስተ ሰማያትን ምስጢር ምን በልላት ነው ያለ? ግለጽላት ነው ያለ። ሰው የመንግስተ ሰማያት ምስጢር አያችሁ፣ የ3 ዓመት ልጅ የፈላ በርሜልን እንዲንቅ ያደረገው የመንግስተ ሰማያት ምስጢር ገብቶት ነው። የእናቱን ጡት ትቶ እንጀራ ዳቦ ማር በሚልበት አፉ ክርስቲያን ነኝ የፈለግከውን አድርገኝ እንዲል ያደረገው የመንግስተ ሰማያት ምስጢር በዚህ ሕፃን ልጅ አይምሮ ተቀርጾ ስለነበር እና ለእናቱ የጸለየላት ይሄ ነው። የፈላ በርሜል እንኳን ቢሆን ድምፃ ለጽድቅ ከመ ነጎድጓደ ክረምት ነው የሚለው ቅዱስ ያሬድ። ሲፈላ የነጎድጓዱ ድምፅ የበርሜሉ ድምፅ የክረምት ነጎድጓድ ያህል ይሰማል ይላል። የመንግስተ ሰማያት ምስጢር ለገባው ሰው የፈላ በርሜል እንኳን ቁም ነገር አይደለም። ግለጽለት ገለጸላት። ሲገለጽ ምንድን ነው ያለው? ኢትፍርሂ እም ንፈጽም ገድለነ፣ እናቴ አትፍሪ፣ ነይ ገድላችን እንፈጽም፣ ነይ እንሂድ። ሆ ልጅ የእናቱን ቀሚስ እየጎተተ የሚሄድ የእንጀራ መሶብ ወዳለበት ነው፣ ወደ እሳት እየጎተተ ይወስዳል። ይሄን ሕፃን ልጅ እናቱን እየጎተተ እሳት እንዲሄድ ያደረገው ምንድን ነው? የመንግስተ ሰማያት ምስጢር አትሉም? የምን ምስጢር ነው? የመንግስተ ሰማያት ምስጢር እሳትን እንዲደፍር የ3 ዓመት ልጅ እሳትን እንዲደፍር ያደረገው የመንግስተ ሰማያት ምስጢር ነው። እነው ምነው የዚያችን አገር ክብር እንደው ባገባን። እኔም እኮ እያወራው ነው፣ ገና አልገባኝም። መግባት ማለት በእሷ ፍቅር ተይዤ ከዓለም ፍቅር ስወጣ ነው። በእውቀት ደረጃ ገብቶኛል፣ በፍቅሯ ግን አልታሰርኩም። እውነት ለመናገር እግዚአብሔርን እወደዋለሁ፣ ግን ኃጢአትም እወዳለሁ። ችግሩ እሱ ነው። ከኃጢአት የሚያወጣን የመንግስተ ሰማያት ፍቅር ነው።
መምህራችን አባ ገብረ ኪዳን ቃለ ሕይወት ያሰማልን። ሐምሌ 19ን እንግዲህ ለምን በእንደዚህ አይነት መልኩ እንደምናከብር ከአንደበታቸው ሰምተናል። ቃለ ሕይወት ያሰማልን። በመጨረሻም እንግዲህ ቅዱስ ገብርኤል በሕይወታችሁ ያደረገላችሁ ተአምር ካለ ዛሬ አውደ ምሕረት ላይ የተናገራችሁትን እንግዲህ comment ላይም ድገሙት፣ ብዙዎች ይማሩበታል። እንግዲህ እኔም በሕይወቴ ውስጥ ያደረገልኝ ነገር ከኃጢአት ውስጥ በጣም ከመጥፎ ኃጢአት ውስጥ ያኔ ባደርገው ምቹ የሚመስለኝ አሁን ግን ሳስበው ያንን ኃጢአት አድርጌ ቢሆን በጣም ከምጸጸትበት በዕለተ ቀኑ ማለትም ዛሬ ሐምሌ 19 በሌሊት ከክፉ ነገር አድኖኛልና ቅዱስ ገብርኤል ለኔ እንደደረሰ ለሁላችሁም ይድረስ እላለሁኝ። ለማንኛውም ለዛሬ ያዘጋጀሁት መረጃ ይህንን ይመስላል። እንኳን በድጋሚ እንኳን አደረሳችሁ። በዓሉን የሰላም የደስታ ያደርግላችሁ እላለሁኝ። በተለይ ደግሞ በውጭ የምትገኙ ኦርቶዶክሳውያን በሙሉ ትንሽ ከባድ እንደሚሆን ተስፋ እናደርጋለን። ለማንኛውም በድጋሚ እንኳን አደረሳችሁ። ቀጣይ በአዲስ ቪዲዮ እስካገኛችሁ ድረስ ቸር ቆዩ።